ዛሬን ከነገ ማየት የሚያስችል አይነት compound ይዘን መተናል። ጥራቱን የጠበቀ ነው። መሀል ከተማ ላይ ነው። በመሀል ከተማ ደረጃ ደግሞ ብዙ ጊዜ የ mixed use አፓርትመንቶች ነው የተለመዱት ወይም single አፓርትመንቶች ነው የተለመዱት ማለት ነው።
ሆ ብለን ሆ ብለን መጣን ሆ ብለን።
እኛ ጋር ግን ስንመጣ compound ሆኖ በተናጠል የራሱ የሆነ የ shopping center ያለው፣ pure residential አፓርትመንቶችን የያዘ፣ ለቀቅ ብሎ ደግሞ የጥቅጥቅ የማለት ነገር የሌላቸው የቤት አማራጮችን የያዘ በመሆኑ return of investment ኣቸውን እና ከከተማው ሁኔታ ጋር አብሮ መሄድ የሚያስችሉ አይነት compound ነው ብለን እናምናለን።
ግቡ በተራ አንድ በመሆን ሀገር እንስራ እንኳን ለኢትዮጵያ።
ለመኖር የሚያስፈልጉ ነገሮችን ለምሳሌ ያህል የጤና ተቋማት፣ የትምህርት ተቋማት፣ የግልም ይሁን በትልቅ ደረጃ ያሉ የመንግስት ትምህርት ቤቶች እዚያ area ላይ መገኘታቸው ደንበኞቻችን በ location ኑም እንዲሁም የእኛን compound ተመራጭ እንዲያደርጉ አድርጓቸዋል ማለት ነው።
ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር።
እንግዲህ እነዚህን አፓርትመንቶች አሁን ላይ በስፋት በ discount price ነው ለሽያጭ ያወጣናቸው ማለት ነው። ከ3% ጀምሮ ደንበኞች እንደሚከፍሏቸው እና በተለያዩ አማራጮች ትልልቅ የሚባሉ የ discount አማራጮችን ይዘን የመጣነው ማለት ነው።
እንኳን ለ2018 ዓ.ም. በሰላም አደረሳችሁ። ዛሬ አዲስ ዓመትን አስመልክቶ አዳዲስ አማራጮችን እያቀረበ ወዳለ ድርጅት ተገኝቻለሁ። እስቲ ውስጥ ገብተን ደግሞ ያለውን በሰፊ እንመልከት።
እንኳን ደህና በደስታ።
እንኳን ደህና ቆየኝ። በአዲሱ ዓመት አዲስ ነገር አለ ብላችሁ ነበር የመጣነው። እሱ እንድትነግረንና ከራስህ ስም በማስተዋወቅ ትጀምር።
እንኳን ደህና መጣሽ። እንዲሁም ደግሞ ለማዕዘን ሊስቲንግ ቤተሰቦች፣ ለአንቺም እንዲሁም ለመላው የኢትዮጵያ ሕዝብ እንኳን ለ2018 ለአዲስ ዓመት በዓል በሰላም አደረሳችሁ ከወዲሁ ማለት እፈልጋለሁ። ትንሳኤ ግርማ እባላለሁ። የአሚባራ ፕሮፐርቲስ የ sales manager ነኝ። ዛሬ እንግዲህ አሚባራ ፕሮፐርቲስ ዋናው ቢሮአችን የተገኘሽው እና አሚባራ ፕሮፐርቲስ በአዲስ ዓመት እንግዲህ ፍሬንድሺፕ ፓርክ ወይም ደግሞ ሸራተን ሆቴል ፊት ለፊት ላይ በሚገኘው compound አፓርትመንታችን ላይ አዳዲስ የቤት አማራጮች እንዲሁም ደግሞ ከ3% ማለትም ከ1.2 ሚሊዮን ብር ጀምሮ እንዲሁም እንደ ደንበኞች እንደሚከፍሉትና እንደ ቤቶቹ እንደሚመርጧቸው የቤት አማራጮች ሰፋ ያለ የ discount offer ኦችን ይዘንበት የመጣንበት time ነው እና በአዲስ ዓመት አዳዲስ ቤቶችን አዳዲስ offer ኦችን ይዘንበት የመጣነው ነው።
እንኳን አብሮ አደረሰን። ቅድም ለወዳጅነት አጠገብ ወይም ሸራተን ሆቴል ፊት ለፊት ስትል ሰምቼህ ነበር። ለዛውም ደግሞ እዛ አካባቢ ላይ መንደር ነው የምትገነቡት?
አሁን እንግዲህ ቅድም ሸራተን ሆቴል ፊት ለፊት ላይ ወይም ወዳጅነት ፓርክ አጠገብ ላይ በተለምዶ ደግሞ ትልቁ ፖስታ ቤት ጀርባ የሚባለው አካባቢ ላይ ነው ይህን ዘመናዊ መንደር እየገነባን የምንገኘው። እዚህ ዘመናዊ መንደር ውስጥ መኖር ከተጀመረ በኋላ ልክ ከ compound ኣችን ሲወጣ የመጀመሪያው ነገር የሚሆነው ምንድነው? Road access ኦቻችን ናቸው። ልክ ከ compound ኣችን እንደወጡ በሸራተን በኩል ወይም በፍሬንድሺፕ ፓርክ በኩል አግተው ቀጥታ ወደ ቦሌ ሮድ መሄድ የሚያስችላቸው አማራጭ አላቸው። ከእንደገና ደግሞ ወደ ፖስታ ቤት ወይም በትልቁ ፖስታ ቤት ወይም ኢትዮ ቴሌኮም ዋና መስሪያ ቤት በኩል ደግሞ ሲወጡ ወደ ሜክሲኮ፣ ወደ ጥቁር አንበሳ እንዲሁም ደግሞ ወደ ቸርችል ጎዳና መሄድ የሚችሉበት አይነት የ road access አላቸው። በላይኛው በኩል ደግሞ ስንመለከት አራት ኪሎ በኩል አርግተው ወይም ደግሞ ወደ ቴዎድሮስ አደባባይ አርግተው መሄድ የሚያስችላቸው አይነት አማራጮች ያሉትኝ ሰፋ ያለ እና ለቀቅ ያለ አይነት የመንገድ access ያለው የ compound አፓርትመንት ነው እንግዲህ አሁን ላይ ይዘን የመጣነው ማለት ነው።
በጣም አሪፍ location ነው። ወሳኝ ቦታ ላይ ነው ያለው።
አዎ፣ ብዙ ጊዜ ደንበኞቻችን የመጀመሪያው ነገር እኛ እንዲመርጡ የሚያስችላቸው ነገር location ኣችን ነው። ቅድም እንደጠቀስኩልሽ ከ road access በተጨማሪ ዙሪያው ምን አለ የሚሉትን ነገሮች ደንበኞቻችን ይመለከታሉ። የመጀመሪያውና ዋናው ነገር ልክ ከ compound ኣችን በሰፊ radius ርቀት ውስጥ ምንም አይነት ፋብሪካዎች አለመኖራቸው አንደኛ ተመራጭ የሚያደርገው ነገር ነው location ኑ። ከዛም ባለፈ prime የሚባል አይነት location ላይ ነው ይህ compound ያረፈው ማለት ነው። ያ ማለት ምንድን ነው? ዙሪያውን ብንመለከት በትልቅ የመንግስት እንዲሁም የግል ተቋማቶች ዙሪያውን ይገኛሉ። እንዲሁም ደግሞ የመዝናኛ ማዕከላቶች ቅድም ለመጥቀስ እንደሞከርኩትኝ የፍሬንድሺፕ ፓርክ አለ፣ የአንድነት ፓርክ አለ፣ ከእንደገና አምባሳደር ፓርክ አለ፣ ሸራተን ሆቴል፣ ሂልተን ሆቴልም በዛ አካባቢ ላይ ያሉ ናቸው። ከዛ ባለፈ ደግሞ በቅርብ ርቀት ውስጥ የሚገኙት ልክ የሜክሲኮ ወይም የፋይናንስ ተቋማቶች በአንድ ቦታ የሚገኙበትም የሜክሲኮ area አለ። ያ ማለት ደግሞ well secured የሆነ location መሆኑን ያሳየናል። ሁለተኛ ደግሞ የመዝናኛ ማዕከላቶች በአቅራቢያው መኖራቸው ደግሞ ከቤተሰብ ጋር ከልጆች ጋር የሚኖረን ግንኙነት እንዲያሰፋ ያደርገናል። ከዛ ባለፈ ለመኖር የሚያስፈልጉ ነገሮችን ለምሳሌ ያህል የጤና ተቋማት፣ የትምህርት ተቋማት፣ የግልም ይሁን በትልቅ ደረጃ ያሉ የመንግስት ትምህርት ቤቶች እዚያ area ላይ መገኘታቸው ደንበኞቻችን በ location ኑም እንዲሁም የእኛን compound ተመራጭ እንዲያደርጉ አድርጓቸዋል ማለት ነው።
ስለዚህ ከምትነግረኝ ነገሮች አንጻር በፓርክና በመዝናኛ እንዲሁም ትምህርት ቤቶችም ሆስፒታሎች በዙሪያው ባሉት በመሆኑ ከመኖሪያነት ባሻገር ለኢንቨስትመንት በጣም ምቹ ያደርገዋል ማለት ነው።
በጣም ጥሩ አማራጭ ነው ብለን እናስባለን። የእኛ compound ላይ ሲመጡ ደንበኞቻችን ሁለት ነገሮችን ማሳካት ይችላሉ። አንደኛ መኖሪያነት፣ ያም ስንል compound ያለበት የፍሬንድሺፕ ፓርክ እይታ ያላቸው ቤቶች አሉን፣ የከተማ እይታ ያላቸው ቤቶች አሉን። እንዲሁም ደግሞ ሌሎች ፓርኮችን ለመዝናናት የኮሪደር ልማቱን በስፋት የሚጀምረው የኛ area ላይ ነው እና በሁለተኝነት ደግሞ በስፋት ብዙ ደንበኞችም join እያደረጉን ያሉትኝ ለኢንቨስትመንት አማራጭ ነው። ለኢንቨስትመንት አማራጭ ስንል እዛ አካባቢ ላይ በትልልቅ ደረጃ ሆቴሎች አሉና እነዛ ሆቴሎች ምን ያህል per night cost እንደሚያደርጉ እናውቃለን። ከ amenity ም አንጻር ደግሞ ወደ በኋላ ላይ እመጣልሻለሁ። እነዛ ሆቴሎች ከሚይዟቸው የ amenity አማራጮች በጣም በላቀ መልኩ የኛ compound ይይዛል ብለን እናምናለን። ያም ስለሆነ ደንበኞቻችን minimum ከ2500 ዶላር እስከ 4500 ዶላር ድረስ ማከራየት የሚችሉበት ሌላኛው የ return of investment ኣቸውን ከፍ የሚያደርግላቸው ይሄ የ rental purpose ኡ አማራጭ ነው። በ resale ደረጃ ደግሞ ስናየው እንደ ኢንቨስትመንት ሌላኛው አካል የሚሆነው የ resale ደረጃ ነው። ከ3 እጥፍ በላይ ማትረፍ የሚችሉበት አይነት ይዞታ ላይ ነው ያለው እና compound ሆኖ በተናጠል የራሱ የሆነ የ shopping center ያለው፣ pure residential አፓርትመንቶችን የያዘ፣ ለቀቅ ብሎ ደግሞ የጥቅጥቅ የማለት ነገር የሌላቸው የቤት አማራጮችን የያዘ በመሆኑ return of investment ኣቸውን እና ከከተማው ሁኔታ ጋር አብሮ መሄድ የሚያስችሉ አይነት compound ነው ብለን እናምናለን።
በጣም ጥሩ። ተመልካቾቻችን እንደሚወዱት አልጠራጠርም። ስለዚህ ያሉትን ምን ያህል ቤቶች እንደሚገነቡ እንዲሁም የቤት አማራጮች ውስጥ ብትነግረን።
Okay፣ አጠቃላይ compound ኣችን ወደ 35,751 ካሬ ላይ ነው የሚያርፈው። እዚህ compound ውስጥ ሰባት pure residential አፓርትመንቶች አሉት። ያ ማለት ሙሉ ለሙሉ ለመኖሪያነት የምንጠቀማቸው ማለት ነው። ከእንደገና ባሻገር ደግሞ ከዛ ባሻገር ምንድነው ራሱን የቻለ የ shopping center እና ለ office purpose ደግሞ የሚሆኑ አማራጮች አሉ ማለት ነው። እነዚህ ሁለቱ በተናጠል መልኩ የሚገነቡና በተናጠል መልኩ access የሚደረጉ ናቸው ማለት ነው። ወደ አፓርትመንቶቹ ስመለስልሽ ሰባቱ እነዚህ pure residential apartment የምንላቸው ራሳቸውን የቻሉ basement ይኖራቸዋል። Minimum ከሶስት basement ይጀምራሉ ማለት ነው። Ground ንም ጨምሮ ለ parking አገልግሎት ነው የምንጠቀማቸው። ከዛ ባለፈ ደግሞ ልክ basement ላይ ከ column column ያለን ርቀት span length ኣችን 8 ሜትር ነው። ከዚህ ባሻገር ምንድነው ወደ ግንባታው ሂደት ስንመጣ ልክ ግንባታውን ስንጀምር mat foundation የሚባል የግንባታ ሂደት ነው ተጠቅመን የጀመርነው ማለት ነው። ያማ ደግሞ ማለት ለእኛ ሀገር የሚስማማ አይነት የግንባታ ሂደት ነው። ሀገራችን ላይ እንደሚታወቀው በጣም ውሃነት ያዘለ የአፈር type ያለው ሀገር እንደመሆኗ መጠን ይሄ mat foundation load distribution እንዲኖር ያደርጋል። ስለዚህ እያንዳንዱ column ኦች የቤቱን ሸክም እንዲሸከሙት ያደርግና ከዛ ላይ ደግሞ የምንጨመርንበት flat slab ኦችን ጨመርንበት ማለት ነው። ስለዚህ ያ flat slab ደግሞ ጥቅሙ ምንድን ነው? አንደኛ የውስጥ beam አይኖራቸውም ማለት ነው። የውስጥ beam የለውም ማለት የቤቱ ወጥ የሆነ ቤት ይኖራል። በኮሪደር እና በ balcony በኩል ነው beam ኦች የሚኖሩ። ቅድም እንዳልኩሽ ደግሞ load distribution ም እንዲኖሩ ያደርጋል። ከእንደገና ደግሞ mechanical፣ electrical የምንላቸውን integration ኦችን easily access እንድናደርግ simulate ም ለማድረግ ይጠቅመናል ማለት ነው። Architectural design ላይ ስንመጣ ጥሩ የሆነ የቤት interior design ኦቻቸውን በተሻለ መልኩ ማሰራት እንዲችሉ፣ አቀማመጣቸውን የተሻለ እንዲያደርግላቸው ያስችላቸዋል ማለት ነው። ይህን ይመስላል እንግዲህ ከግንባታው አንጻር ስንመለከተው ማለት ነው። Basically ደግሞ የከርሰ ምድር ውሃዎችን እናሟላለን፣ የ standby ጀነሬተሮችን እናሟላለን። እነዚህ ነገሮች በ basic ነገሮች የሚነሱ ናቸው። ከ safety አንጻር ደግሞ ስንመለከታቸው የመጀመሪያው ነገር የደረጃዎች ሂደቶች ናቸው። ደረጃ ስንጠቀም ብዙ ግንባታዎች ላይ እንደምናየው additional ከውጭ ወይም ግንባታው ከተጠናቀቀ በኋላ በብረት የሚሰሩ አደጋ ጊዜ መውጫዎችን ነው የምናየው። እኛ ጋር ግን ስንመጣ air pressurized door system የሚባል system ነው የምንጠቀመው። ቅድም እንደጠቀስኩልሽ ሰባት pure residential ናቸው ብዬሻለሁ። ሁለት አይነት አሁን ላይ በሁለት አይነት መንገዶች ነው የመጣ ነው ማለት ነው። የመጀመሪያው ነገር በአጭር ጊዜ የምናስረክባቸው ወይም ደግሞ አሁን ላይ በግንባታ ደረጃ 90% የተገነቡ የቤት አማራጮች ናቸው ማለት ነው። እነዚህ በ1 ዓመት ከ2 ወር ጊዜ ውስጥ deliver የምናደርጋቸው ናቸው ማለት ነው። እነዚህ ቤቶች አሁን ላይ ግንባታ ደረጃቸው የውጭ ልስን ላይ ደርሷል። ያ ማለት structure ጨርሰናል። ከእንደገና ደግሞ የብሎኬት መደርደር ስራዎችን ጨርሰን የውጭ ልስንና የአልሙኒየም ስራዎች ላይ እየደረስን ነው የምንገኘው ማለት ነው። እነዚህ ሁለት ህንፃዎች G+ 17 ናቸው። ሶስት basement ይኖራቸዋል። Including ground ን ደግሞ ለ parking አገልግሎት ነው የምንጠቀማቸው ማለት ነው። እነዚህንም ሌሎችንም ጨምሮ የኤሌክትሪክ charging station ም እዛው basement ኦቻቸው ላይ ይኖራል ማለት ነው። ስለዚህ እነዚህ ሁለት መንትያ ህንፃዎች ከ basement ጀምሮ እስከ አንደኛ floor ድረስ በተመሳሳይ አንድ ህንፃ ሆነው ይመጡና ልክ አንደኛ floor ላይ በ21 ሜትር ወይም ደግሞ በ800 ሜትር gap ሁለት ህንፃ ይሆናሉ ማለት ነው። ሁለቱም ያቺ በመሀላቸው ያለችው gap ላይ አንደኛ privacy ያቸውን ይጠብቃል ማለት ነው። አንደኛው block ላይ ያለው balcony ላይ ሆነን ወደ ሌላኛው ብናይ almost የ21 ሜትር ርቀት ስላለ እዛኛው ያለውን ሰውዬ privacy ውን አንጋፋውም ማለት ነው። አጠቃላይ ከምንገነባው የ compound 35% የሚሆነው እንደዚህ አይነት በሚኖሩ space ኦች ላይ ነው የምንጠቀማቸው ማለት ነው። እነዚህ space ኦች አገልግሎታቸው ምንድን ነው ስንል ከ privacy ከመጠበቅ ባሻገር ለህፃናትና እንዲሁም ለአዋቂዎች walking እና playground ኦችን፣ outdoor የሆኑ playground ኦችን ነው የምናደርግበት። Greenery area ዎች ይኖሩታል። ከእንደገና walking area ዎች ይኖሩታል፣ fountain ኦች ይኖሩታል። ከዛ ደግሞ የህፃናት መጫወቻን ስፍራ ወይም playground ን የሚያካትታል ማለት ነው። በቀጣይነት ደግሞ ሁለት ብሎኮች አሉን። እነሱ ብሎኮች ደግሞ almost የ excavation work ኣቸው ተጠናቆ አሁን ላይ ወደ foundation ደረጃ ready የተደረጉ ናቸው። በመቀጠል ደግሞ ከነዚህ ተያይዘው አንድ ላይ የሚረከቡ recently ደግሞ ለሽያጭ ክፍት ያደረግናቸው ሶስት አንድ ላይ የሚገነቡ ብሎኮች አሉ ማለት ነው። ቤቶቻችን እንዳጠቃላይ የሚጀምሩት ከባለ አንድ መኝታ ጀምረው እስከ penthouse ድረስ አማራጮች ነው ያሉን ማለት ነው። ባለ አንድ ብሎ ደንበኛ የገዛውን ቤት ወደ ባለ ሁለት መኝታ ቀይሮ functionality ውን ሰፋ አድርጎ ለተሻለ አገልግሎት መጠቀም የሚያስችለው አይነት ነገር ነው። ቤቱ ወጥነት ስላለው beam ሳይጠብቁ additional partition ኦችን በመጨመር አንድ ክፍል ሁለት ክፍሎችን ማሳደግ የሚችሉበት አማራጭ አለው ማለት ነው። በባለ ሁለት መኝታው ደረጃ ስንመጣ ደግሞ ባለ ሁለት መኝታዎቻችን minimum የሚጀምሩት 115 ካሬ ነው እስከ 147 ካሬ ድረስ range ያደርጋል ማለት ነው። አጠቃላይ እንደ compound ኡ ያሉትን የቤት አማራጮች ማለት ነው። በባለ ሶስት መኝታው ስንመጣ ደግሞ ከ164 ካሬ ጀምሮ እስከ 189 ካሬ ድረስ የሚሄድ የባለ ሶስት መኝታ አማራጭ አላቸው። Specially two bedroom እና three bedroom እንዲሁም four bedroom አማራጮቻችን ላይ ደግሞ maids room ኦች ያላቸው አሉ። ከእንደገና ደግሞ maids room plus ደግሞ maids bathroom ን additional የሚጨምሩ አላቸው ማለት ነው። ስለዚህ አንድ ደንበኛ ባለ ሁለት መኝታ ሲገዛ almost ሶስተኛ ደግሞ የሰራተኛ ክፍልን እንጨምርለታለን። ወደ three bedroom አማራጮቻችን ላይ ስንመጣ ደግሞ በተመሳሳይ maids room፣ maids bath ይይዙና ሁለት አይነት ደግሞ kitchen ያላቸው modern kitchen ን ከእንደገና ደግሞ ዋናው kitchen ን መያዝ የሚያስችሉ ተጨማሪ ክፍሎችን የሚይዙ ይሆናል ማለት ነው። እያንዳንዱ ቤቶች balcony ይኖራቸዋል ማለት ነው። ያ balcony ደግሞ ምናልባት ከተማው ላይ አለ የተባለውን እይታ እኛ compound ውስጥ ነው የሚያገኙት ብዬ አምናለሁ እኔ በግሌ። እያንዳንዱ ቤቶች balcony ያላቸው ስለሆነ የተሻለ እይታ ማግኘት ይችላሉ ማለት ነው። ከእንደገና ደግሞ ያው ህንፃዎች ሲገነቡ እንደ ባህላችን እና እንደ ወጋችን መሆን አለባቸው እና kitchen ኣችን ላይ ውስጥ ላይ ራሱን የቻለ kitchen yard የሚባል ወይም ደግሞ የ kitchen balcony፣ የውስጥ balcony ይኖራቸዋል ማለት ነው። እንደ ኢትዮጵያዊ አንዳንድ ነገሮችን ማስጣት ምን ማለት ለሚፈልግ ሰው ከባህሉ ሳናርቀው እነዚህ አይነት ዲዛይኖችን ተጠቅመን የተሻለ አማራጮችን ይዘንለት እንድንመጣ አስችሎናል ማለት ነው። ከባለ ሶስት መኝታው በተጨማሪ ደግሞ የባለ አራት መኝታ type ኦች አሉ። እነዚህ ባለ አራት መኝታዎቻችን ደግሞ ሰፋ ያሉ area ን cover ያደርጋሉ ማለት ነው። Minimum ኣችን 211 ካሬ ነው። Maximum ደግሞ 267 ካሬ የሚይዝ ይሆናል ማለት ነው። እንግዲህ ደግሞ ሰፋ ላለ ቤት ለሚፈልጉ በተለይ ደግሞ የመጨረሻዎቹ floor ላይ ያሉ የ penthouse አማራጮች ናቸው። Penthouse ኦቻችን duplex የሚባሉ type ነው ያላቸው። እነዚህ duplex ማለት ቤት ውስጥ ሆነው G+1 ናቸው ማለት ነው። ታች ላይ ሁለት አይነት kitchen ኦች ይኖራቸዋል። ከእንደገና የሰራተኛ ክፍል፣ የእንግዳ ክፍልን ይይዙና መኝታ ቤቶቻቸው ደግሞ የላይኛውን floor የሚይዙ ናቸው ማለት ነው።
ስለዚህ እንደ compound አፓርትመንት እስቲ በውስጡ የሚይዛቸውን የጋራ መገልገያዎች የምትላቸውን እስቲ ንገረን።
ያው መግቢያዬም ላይ በመሀልም ስነግርሽ የነበረው compound አፓርትመንት ነው እየሸጥን ያለ ነው እና አንደኛው ለየት የሚያደርገን ነገር ደግሞ የ wellness center ኣችን ነው። Compound እንደመገንባታችን ሰፋ ያለና በደንብ ስታንዳርዱን የጠበቀ wellness center ይኖረናል። ያም ስንል ምንድነው፣ የመጀመሪያው ነገር የጂም እና የ spa አገልግሎቶችን በ compound ኣችን ውስጥ ያገኛሉ ማለት ነው። አንድ ሰው ባለ አንድ መኝታም ወይም penthouse ሲገዛ የነዚህ የ common የምንላቸው ወይም ደግሞ የ wellness center ኡ አንዱ አካል ነው የሚሆነው ማለት ነው። በተዘዋዋሪ የእነዚህን ንብረት ባለቤት ነው የሚሆነው ማለት ነው። ከዛ ባለፈ ደግሞ እያንዳንዱ ቤቶች የ laundry area ይኖራቸዋል። ግን ሰፋ ያለ laundry ለሚፈልጉ ደንበኞቻችን ደግሞ የጋራ laundry እዚህ wellness center ኣችን ላይ ይኖረናል። Event hall ኦች ናቸው። በህንፃዎች መካከል ባሉ ክፍተቶች ላይ ቅድም እንዳልኩሽ በ greenery እና በተለያዩ walking area ዎች ስለምናደርጋቸው ማንኛውም event ሲኖራቸው ራሱን የቻለ space አለው ማለት ነው። ያም ደግሞ ከድምፅ ከተለያዩ ብክለቶች እንዲጠብቅ ተደርጎ ጊዜውንና ወቅቱን ያማከለ አይነት ዲዛይን የተጠቀምንበት event hall አለን።
እዛ ላይ ማንኛውንም event፣ ሰርግ፣ ልደት፣ ሀዘን፣ ደስታ፣ የተለያዩ ፕሮግራሞችን ማዘጋጀት የሚችሉበት አማራጭ አለ ማለት ነው። ከእንደገና ደግሞ በሞሉ በኩል ደግሞ ስታንዳርዱን የጠበቀ almost 360 degree panoramic view ያለው ሬስቶራንት ይኖረናል ማለት ነው። ስለዚህ ከቤተሰብ ጋር ጥሩ ጊዜ ለማሳለፍ ሲፈልጉ እነዚህንም access ማድረግ የሚችሉበት ነው። Indoor የሆነ futsal አገልግሎት አለ፣ ወይም ደግሞ የእግር ኳስ መጫወቻ ስፍራ፣ የ basket መጫወቻ ስፍራ፣ ground ቴኒሶችን፣ እነዚህም በጠቅላላ compound ኣችን ይይዛል ማለት ነው። እዛው compound ኣችን ውስጥ ደግሞ የራሳችን የሆነ G+ 44 የሆነ office tower አለን ማለት ነው። G+ 44 በሆነው ህንጻችን ላይ ደግሞ የመጀመሪያው ነገር የ office complex ኣችን ነው የሚሆነው። Middle ላይ ደግሞ የ pool bar design አለን። ያ ደግሞ ማለት ነው ራሱን የቻለ pool ላይ እየተዝናኑ በደንብ enjoy ማድረግ የሚችሉት አማራጭ ነው። ከዛ ባለፈ ደግሞ ከፍ እያለን ስንሄድ ደግሞ G+ 41ኛው floor ላይ ስንደርስ 360 degree open የሆነው panoramic ሬስቶራንት ይኖረናል ማለት ነው። ያ ምንድን ነው የሚሆነው? Open ነው የሚሆነው። በደንብ ጥሩ አየር እያገኙ፣ በደንብ view ን እያጣጣሙ ከቤተሰቦቻቸው ጋር በደንብ enjoy ማድረግ የሚችሉት አይነት አማራጭ ነው ማለት ነው። ከዛ ባለፈ ለእነዚህ ለ penthouse ሆኑ ለተለያዩ ደግሞ ራሱን የቻለ የመጨረሻ floor ላይ የ helipad ወይም ደግሞ የሄሊኮፕተር ማሳረፊያ ይኖረዋል ማለት ነው። እንደ አጠቃላይ compound ኣችን እነዚህን ነገሮች የያዙ በጣም ዘመናዊ እና ጊዜውን የጠበቀ compound ነው ማለት ነው።
በጣም ጥሩ። እንደ compound አፓርትመንት፣ እንደ real estate ስናየው በጣም በውስጡ ነገር የሚይዛቸው ነገሮች ልጆቻችን ለማሳደግ ሊሆን ይችላል፣ ለቤተሰብ ለመኖር እንደ compound አፓርትመንት የያዘው ነገር በጣም አሪፍ ነው። ለመኖሪያነትም እንዲሁም የተለያዩ ነገሮችን ለማድረግ ለመዝናናትም። ስለዚህ እንዴት ነው አከፋፈላችሁን እስቲ ብትነግረን?
እንግዲህ እነዚህን አፓርትመንቶች አሁን ላይ በስፋት በ discount price ነው ለሽያጭ ያወጣናቸው ማለት ነው። ቅድም መግቢያም ላይ ነግሬሻለሁ። እንግዲህ ከ3% ጀምሮ ደንበኞች እንደሚከፍሏቸው እና በተለያዩ አማራጮች ትልልቅ የሚባሉ የ discount አማራጮችን ይዘን የመጣነው ማለት ነው። ስለዚህ አከፋፈላችን የሚሆነው እንዴት ነው? አሁን ለምሳሌ በባለ አንድ መኝታ ከ8 ሚሊዮን 875 ሺህ ብር ጀምሮ ነው እየሸጥን ያለነው ማለት ነው። ያ ማለት ከ71 ካሬ ጀምረን ማለት ነው። ስለዚህ በሁለት አይነት አማራጮች ነው በአከፋፈልና በዋጋ ደረጃ የመጣነው ማለት ነው። ያም ደግሞ ከ delivery ያቸው አንጻር ነው። የመጀመሪያ የምንላቸው በ3 ዓመት ውስጥ የምናስረክባቸው አሁን ላይ በግንባታ ደረጃ ላይ የሚገኙ ናቸው። ከዛ ባለፈ የአከፋፈል ሂደታቸው እንግዲህ ግንባታ ተከትሎ ነው የምንላቸው ማለት ነው። እነዚህም ቤቶች ስንመለከት እንግዲህ በባለ አንድ መኝታ ከ71 ካሬ ነው የምንጀምረው። ያ ማለት በ10% ቅድመ ክፍያ ነው አሁን ላይ እያስከፈለን ያለነው፣ ከ875 ሺህ ብር ጀምሮ ማለት ነው ቅድመ ክፍያቸው። በባለ ሁለት መኝታው ስንመጣ ደግሞ ከ1 ሚሊዮን 650 ሺህ ብር ጀምሮ ማለት ነው። በባለ ሶስት መኝታው ስንመጣ ደግሞ ከ2 ሚሊዮን 50 ሺህ ብር ጀምሮ ነው ማለት ነው። ስለዚህ በዚህ መልኩ ግንባታ ተከትሎ ነው። ያ ማለት ምንድነው? አሁን ላይ ውል ማሰሪያ ነው 10 percent ኣችን። ከዛ ቀጣይ የሚሆነው ደግሞ የ foundation ስራ እያለ እንደየህንፃዎቹ ግንባታውን ተከትሎ ነው። ያ ደግሞ ለደንበኞቻችን ትልቅ relief ይሰጣል ማለት ነው። ግንባታው ላልተንቀሳቀሰ ነገር የማይከፍሉበት ሁኔታ ነው ያለው ማለት ነው። በዚህ መልኩ የእነዚህ ቤቶች ክፍያ ነው የሚሆነው ማለት ነው። በሁለተኝነት ደግሞ አሁን ላይ 90% የተገነቡት የኤርታሌ ብሎኮች ናቸው። እነዚህ በ1 ዓመት ከ2 ወር ውስጥ delivery የምናደርጋቸው የቤት አማራጮቻችን ናቸው። Almost አሁን ላይ በአጭር ጊዜ የምንላቸው ማለት ነው። እነዚህ የቤት አማራጮች ላይ 20% ነው ቅድመ ክፍያቸው የሚሆነው ማለት ነው። እነዚህም ላይ በተመሳሳይ ከባለ አንድ መኝታ ጀምሮ እስከ penthouse ድረስ የሚይዙ የቤት አማራጮቻችን ናቸው። ስለዚህ ኤርታሌ ብሎክ የምንላቸው ላይ 91 ካሬ ነው minimum one bedroom ኣችን። በ91 ካሬ ላይ 20% ቅድመ ክፍያው ማለት 2 ሚሊዮን 548 ሺህ ብር ነው የሚሆነው ማለት ነው። በባለ ሁለት መኝታ ስንመጣ ደግሞ minimum ኣችን 139 ካሬ ነው፣ 3 ሚሊዮን 892 ሺህ ብር ይሆናል ማለት ነው። ባለ ሶስት መኝታ ደግሞ minimum ካሬያችን 177 ካሬ ነው። የእሱ ደግሞ 4 ሚሊዮን 956 ሺህ ብር ነው የሚሆነው። በባለ አራት መኝታው ስንመጣ ደግሞ 211 ካሬ ነው፣ 5 ሚሊዮን 900 ሺህ ብር ይሆናል ማለት ነው። በዚህ መልኩ እያለ እስከ penthouse ድረስ የሚሄድ የቤት አማራጮችን በዚህ የ down payment ሂደት ነው የሚሆነው ማለት ነው። ከዛ ባለፈ የእነዚህ አከፋፈላቸው time based ነው የሚሆነው፣ ምክንያቱም construction ኣቸው ከፍ ያለ ስለሆነ ማለት ነው። Next payment ኣቸው የሚሆነው after 3 ወይም ደግሞ 4 months ነው የሚሆነው። ለአራት ጊዜ 15 15% ይከፍሉና መጨረሻ ላይ ደግሞ ቤቱን ሲረከቡ 20% ከፍለው የሚረከቡበት ነው የሚሆነው ማለት ነው። በአጠቃላይ የቤት ሁኔታችንና አከፋፈላችን ይህን ይመስላል ማለት ነው።
ይህንን ሰፊ ፕሮጀክት የያዘው አሚባራ ፕሮፐርቲስ ማን ነው?
Okay፣ በጣም ጥሩ። አሚባራ ፕሮፐርቲስ እንግዲህ የአሚባራ ቢዝነስ ግሩፕ አንዱ አካል ነው ማለት ነው። አሚባራ ቢዝነስ ግሩፕ ከ30 ዓመት በፊት ነው እንግዲህ ምስረታውን ያደረገው። በስሩ ደግሞ የመጀመሪያ የሆነው አሚባራ እርሻ ልማትን ይይዛል። ከዛ በመቀጠል አሚባራ ትራንስፖርቴሽን አለ፣ አሚባራ ትሬዲንግ አለ፣ አሚባራ አቪዬሽን አለ፣ አሚባራ ትራንስፖርት አለ። አዲስ ሞጆ ዘይት ደግሞ ሌላው የ sister company ያችን ነው። ከዛ ባለፈ ደግሞ አዋሽ ዱቄትና ፋብሪካ፣ በስተመጨረሻ ደግሞ ወደ real estate development ኡ ገብቶ ነው እንግዲህ አሚባራ ፕሮፐርቲስ የአሚባራ ቢዝነስ ግሩፕ አካል የሆነው እንግዲህ አሁን ላይ እዚህ ፍሬንድሺፕ ፓርክ ወይም ሸራተን ሆቴል ፊት ለፊት ላይ ይህን ዘመናዊ መንደር እየገነባ የሚገኘው ማለት ነው።
ስለዚህ አሚባራ በብዙ ቢዝነሶች የሚታወቅ ድርጅት ነው ማለት ነው።
አዎ፣ ልክ ነሽ በጣም።
ስለዚህ በስተመጨረሻ ተመልካቾቻችን እናንተ ማግኘት የሚፈልጉ እንዴት ነው እናንተ ማግኘት የሚችሉት?
እንግዲህ የሀገር ውስጥም ሆነ የውጭ ተመልካቾች አሁን ባወራንባቸው ርዕሶች ላይ interested ከሆኑ፣ የቤት ፍላጎት ካላቸው፣ እኛን join ማድረግ ከፈለጉ ከስር በምናስቀምጠው የስልክ መስመር በቴሌግራም፣ በዋትሳፕ፣ በተለያዩ social media ዎች contact ማድረግ ይችላሉ። እንዲሁም direct ደውለው ደግሞ site ኦቻችንን መጎብኘት፣ ቢሮችንን ብቅ ብለው ደግሞ ከዚህ በላይ detail መረጃዎችን በደንብ በመውሰድ ለውሳኔያቸው የሚረዳቸውንም ነገር እናስቀምጣለን። እንዲሁም ደግሞ ውጭ ላሉ ደንበኞቻችን በሚፈልጉት ረገድ፣ ማለትም እነሱ እዛ ሆነው ቤቶችን በመምረጥ፣ ከዛ ባለፈ እኛ ደግሞ የሚፈልጉትን ውሎች ሊሆን ይችላሉ፣ ደረሰኞች ሊሆን ይችላሉ፣ የተለያዩ ነገሮችን DHL በማድረግ ሙሉ የሆነ information፣ ሙሉ የሆነ ደግሞ መረጃዎችን የምንሰጥበት ሁኔታ እናመቻቻለን ማለት ነው።